ዋነኛው ምናልባትም ከዚህ ከስጋ ተራክቦ ጋር እኩል ሊሆን፣ አቻ ሊሆን የሚሞክር ተከትሎ፣ መንትያዎች አንዱ ሲቀድም አንዱ ተከትሎ እንደሚወጣ አብሮ ተከትሎ ያለው ነገር ምንድን ነው? የገንዘብ ጉዳይ፣ የገንዘብ issue። ይኸው ገንዘብ በጣም አደገኛ ነገር ነው ወገኖች። ትዳርን ያፈርሳል፣ ህይወትን ያፈርሳል። ገንዘብ በረከትም ነው፣ ደግሞ እንደሚገባ ካልተደረገ ምንድን ነው? አደገኛ ነገር። ስለዚህ በገንዘብ ጉዳይ ወገኖች፣ ያገባችሁ ወገኖች ጥንቃቄ ማድረግ አለባችሁ። አንዳንድ ሰዎች ሁለት account አላቸው። ባል የራሱ account አለው፣ ሚስት የራሷ account አላት። አንዱ የአንዱን አይተዋወቁም በፍጹም። ያ ክልክል ነው፣ ዝግ ነው። ይሄ ትዳር ሳይሆን፣ ይሄ ጋብቻ ሳይሆን የ roommate life ነው። የ roommate life ነው። ጋብቻ ከሆነ አንድ ነው። እንግዲህ ሁለቱ አንድ አካል ናቸው ከተባለ account ኣቸው አንድ መሆን አለበት። Account ኣቸውም አንድ መሆን አለበት። ሁለት ሳይሆን አንድ መሆን አለበት። አንድ መሆን አለበት። እንደዚሁም ደግሞ በመካከላቸው ሚስጥር ሊኖር አይገባም። በጣም ደስ የሚገርመኝ ቃል አለ ዘፍጥረት ምዕራፍ 2 ላይ መጨረሻ ላይ አዳምና ሔዋን ሁለቱም ራቁታቸው ነበሩ። ምን ያደርጉ ነበር ይላል? አይተፋፈሩ ነበር። ሁለቱ ራቁታቸውን ምን ማለት ነው? ግልጽ ነበሩ። ይሄ ከአካል ራቁትነት ያለፈ ነው። ሁለቱም ግልጽ ነበሩ ማለት ነው። አንዱ ከአንዱ ሊሸፋፈኑ አይገባም፣ ሊሸዋወዱ አይገባም ማለት ነው። ተደብቆ አንዱ አንዱ ወደ ራሱ ዘመድ ገንዘብ መላክ፣ ተደብቆ ነገሮችን ማድረግ አስፈላጊ አይደለም። ግልጽ በሆነ ነገር በመነጋገር፣ ቤተሰብን ለመርዳት ካስፈለገ በግልጽ በመነጋገር ማድረግ ይቻላል። ስለዚህ የድብቆሽ ስራ በጣም አደገኛ ነው። ትዳር ውስጥ ችግር ይፈጥራል ማለት ነው። እንደዚሁም ደግሞ ያ የኔ ነው፣ ይሄ የኔ ነው የለም። ሁሉ የማን ነው? አይደለም ገንዘብህ፣ አንተ ራስህ የማን ነህ? የእሷ ነህ። አንተ ራስህ የእሷ ነህ። አይደለም ገንዘብህ፣ አይደለም account፣ አንተ ራስህ የእሷ ነህ። እንግዲህ አንተ የእሷ ከሆንክ ገንዘብህ ምንድን ነው? አንተ ሰውየው አንተ ራስህ የእሷ ከሆንክ ገንዘብህ ምንድን ነው? ስለዚህ የእሷ ነው፣ ያንተም ነው። የእሷ ያንተ ነው፣ ያንተ የእሷ ነው። የኔ የኔ የሚባል ነገር የለም። እንግዲህ በሰርግ ላይ አንድ የሚደረግ ስርዓት አለ። ሻማ ማብራት። ሁለት ሻማ ያበሩና ምን ያደርጋሉ? ከዚያ ምን ያደርጋሉ? ያጠፋሉ። ምን ማለት ነው? ከዚህ በፊት የራሳችን life ነበረ። ከዚህ በኋላ ግን ያ life አብቅቷል ማለት ነው። ከዚህ በኋላ ያ የየራስ life አብቅቷል፣ አክትሟል፣ ሞቷል። ከዚህ በኋላ ግን አንድ ሻማ፣ አንድ account፣ አንድ ቤተሰብ፣ አንድ ኑሮ፣ አንድ ህይወት ማለት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። በራቁትነት በግልጽነት መመለስ ያስፈልጋል። ክብር ለጌታ ይሁን። አንዱ አንዱን ሊሸውድ አይገባም። አትሸዋወዱ። ክብር ለጌታ ይሁን። ግልጽ ሁኑ። ተነጋገሩ፣ ተነጋገሩ። እኔ ልጅ ሆኜ አስታውሳለሁ፣ እኛ ቤት ማታ ሲገናኙ father ና mother፣ ያው የብዙዎቻችን ወላጆች እንደሚያደርጉት ይነጋገራሉ፣ ሪፖርት ያቀርባሉ አንዱ ለአንዱ። ዛሬ ገበያ ሄጄ ትላለች ማዘር፣ ዛሬ ገበያ ሄጄ በስሙኒ ጨው ገዛሁ፣ የ1 ብር ቡና ገዛሁ፣ በዚህ ደግሞ እንደዚህ ያደረኩኝ ትላለች። አንድ በአንድ penny ሳትቀር ሪፖርት ታቀርባለች። ደስ አይልም? ደስ ይላል፣ ደስ ይላል። ግልጽነት፣ በቃ ግልጽ የሆነ ህይወት። ክብር ለጌታ ይሁን። ስለዚህ የገንዘብ ጉዳይ ወገኖቼ በጣም አደገኛ ነው። ስለዚህ በዚህ በገንዘብ ጉዳይ ላይ በግልጽነት በመነጋገር ይህን ሁኔታ አንድ ማድረግ ያስፈልጋል። አሜን።
አሜን።
ስለዚህ አንደኛው የተራክቦ ጉዳይ ነው። ሁለተኛው የሚያጋጨው ደግሞ ገንዘብ ነው። ሶስተኛው የሚያጋጨው ምንድን መሰላችሁ? ስልጣን ነው። Authority፣ ስልጣን። ስልጣን በሉልኝ። ስልጣን። ይኸው ስልጣን ሰው ሁሉ ይፈልጋል። ሁሉ ስልጣን ይፈልጋል። አሁን የአዲሷ nation የ South Sudan ምንድነው ግጭቱ? ዋናው መንስኤ ምንድን ነው? ስልጣን ነው። ስልጣን ነው። ምክትሉ ምን መሆን ይፈልጋል? ዋና መሆን ይፈልጋል። Vice president እኮ ነው። Vice president ኡ አረካ ብሎ ዋና አንደኛ መሆን ይፈልጋል። ሰው ሁሉ አንደኛ መሆን ይፈልጋል። ሰው ሁሉ አንደኛ፣ ዋነኛ፣ ቀንደኛ መሆን ይፈልጋል። ኢየሱስ ግን የእግዚአብሔር ልጅ ከሰማይ ሰማይ ሰማያት ወርዶ ከእግዚአብሔር አብ ጋር እኩል የነበረው ጌታ ያንን ስልጣን፣ ያን position ለቆ መጥቶ ያውም በከብቶች በረት ውስጥ ተወልዶ እግር እስከ ማጠብ ድረስ ዝቅ ዝቅ አለ። ዝቅ ዝቅ አለ። ስለዚህ በጋብቻ ውስጥ ስልጣን አንዱ የሚያጨቃጭቅ ጉዳይ ነው፣ የሚያጋጭ ጉዳይ ነው። ምን ማለት ነው? ባልየው እኔ ነኝ የማዘው ይላል፣ ወይ ደግሞ የቤቱ አባወራ እኔ ስለሆንኩኝ ቤቱን እኔ ነኝ የማስተዳድረው ይላል። ሴትየዋ ደግሞ አይደለሁም፣ አይደለም፣ እኔ ነኝ፣ this is America፣ እኔ ነኝ መምራት ያለብኝ ትላለች። በዚህ ጊዜ ምን ይፈጠራል? Clash ይፈጠራል፣ ግጭት ይፈጠራል። በጣም ደስ የሚለኝ ቃል አለ ኤፌሶን 5 ላይ፣ እሱን next week እናያለን። ባል ሚስቱን ይውደድ ይልና ሚስትም ለባሏ ትገዛ ይላል። ወንዶች እቺ ጥቅስ ይወዳሉ። የሴት ራስ ወንድ ነው የሚል ጥቅስ ይወዳሉ። ሴቶች ደግሞ ልባም ሴት ለባሏ ዘውድ ናት የሚለውን ጥቅስ ይወዳሉ። አያላችሁ? ባልየው የትኛው ጥቅስ ነው የሚጠቅሰው? የሴት ራስ ወንድ ነው የሚለው ይጠቅሳል። እሷ ደግሞ ዘውድ ነኝ። እንግዲህ አሁን ራስ የት ነው ያለው? በሰውነት ላይ አይደለም ያለው? ዘውድ ደግሞ የት ነው የሚሆነው? ከራስም በላይ ነው። ስለዚህ ምን እያለች ነው? አንተ ጭንቅላት ከሆንክ እኔ ደግሞ ከአንተ በላይ ነኝ። እንግዲህ እንደ አሜሪካም ሳይሆን እንደማን እንመራ? እንደ ቃል እንመራ፣ እንደ እግዚአብሔር ቃል። Submit ማድረግ በረከት ነው። Submission፣ ራስን መስጠት፣ ራስን መስጠት ለባል በረከት ነው፣ ይሄ ደስታ ነው። ይሄ ባልየው ደግሞ በስልጣን ጨቁኖ የሚገዛ መሆን የለበትም። ረግጦ በቃ በኃይለኛ በብረት በትር ያም ትክክል አይደለም። ግን በፍቅር ፍቅር በሆነ ሁኔታ ነው አንዳቸው ከአንዳቸው ጋር እየተጋገዙ ሊኖሩ ይገባል። ለምሳሌ ቤት ውስጥ ባልና ሚስት መንገድ ወይ ደግሞ እንበል shopping ቢሄዱ፣ ልጆች ቤት ውስጥ ትተው ቢሄዱ ልጆችን ማን ነው ሊመራ የሚገባው? ታላቅ ልጅ ነው። ታላቅ ልጅ እያለ ታናሽ ልጅ አይመራም። ባል ከሌለ ማን ነው የምትመራ? ሚስት ነች። ስለዚህ ይሄ በረከት ነው ወገኖች። ይሄ የሚያጣላ ጉዳይ ሳይሆን በረከት የሆነ ነገር ነው። ስለዚህ ይህንንም submit በማድረግ በፍቅር መያዝ ያስፈልጋል። ክብር ለጌታ ይሁን። ስለዚህ አንደኛው ምንድን ነው የሚያጋጭ ጉዳይ? ስጋ ተራክቦ፣ ሁለተኛው ገንዘብ፣ ሶስተኛው ስልጣን፣ አራተኛው ጉዳይ አለመግባባት ነው። አለመግባባት፣ አለመግባባት በሉልኝ።
አለመግባባት።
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 አንድ ጸሐፊ እንደዚህ ብሎ ጻፈ። ትዳር ውስጥ ገብተህ አንድ ሰዓት አሳልፋችሁ ከሆነ ቢያንስ በሆነ አንድ ጉዳይ ላይ already ተጋጭታችኋል ነው የሚለው። ገብታችኋል ያልኩት? ትዳር ውስጥ አሁን ገብታችሁ፣ አሁን ተጋብታችሁ፣ አዲስ ሙሽራ ሆናችሁ አንድ ሰዓት ብትቆዩ በሆነ አንድ ጉዳይ ላይ ተጋጭታችኋል። ይህ የሰው ባህሪ ነው። አለመስማማት፣ አለመግባባት የትዳር ባህሪ ነው። ይኸውላችሁ ግጭት ጤናማ ነው። የሰማችሁ ነው። ግጭት normal ነው። አለመስማማት፣ አለመግባባት normal ነው። ሰው ይጋጫል፣ አይግባባም። ለምሳሌ አሁን እኛ ቤት እሷ ይበርዳል፣ ሙቀቱ ይከፈት ትላለች። እኔ ደግሞ ኧረ ይሞቃል አጥፊው እላለሁ። እሷ መታ ሙቀቱን እስከ መጨረሻ ስታዞረው እኔ ደግሞ ወጥቼ ወደ ኋላ ቀንሳለሁ። ያላችሁ አንዱ ዜና ማየት ይፈልጋል ቲቪ ላይ፣ ሌላኛው ደግሞ ማንቸስተር ማየት ይፈልጋል። ስለዚህ ነገሮችን በስርዓት handle ማድረግ ጥሩ ነው። በስርዓት ብዙ ነገር ያጠላል። ብዙ ነገር ሶፋ በዚህ ጋር ይሁን፣ ለምን ከዚህ ጋር ይሄን ዕቃ አነሳሽ? ለምን ይሄ እንደዚህ ያደረግ? ያጣላል። ትንንሽ ነገሮች፣ ትንንሽ ነገሮች ወካላችሁ ቤት ሲሰራ መዝጊያ በዚህ በኩል ይሁን አይደለም በዚህ በኩል ይሁን ተብሎ የተፋቱ ሰዎች አሉ። በፍጹም በሩ በዚህ ጋር መሆን ያለበት አይደለም በዚህ ጋር ነው። ተለያይተዋል። አሁን የበር ጉዳይ ሊያጣላ ይገባል። በዘጋም በዘጋም ቤትም እኩል ይሁን፣ just መግቢያ ነው በር። አለመስማማት፣ አለመግባባት። መጽሐፍ ምሳሌ ውስጥ የተደጋገመ አንድ ጥቅስ አለ፣ ሀሳብ አለ፣ ተደጋግሞ የተጻፈ። ከጠበኛ ሴት ጋር በአንድ ቤት ውስጥ ከመቀመጥ በውጭ በቤት ጣሪያ ላይ ማዕዘን ላይ መቀመጥ ይሻላል ይላል። ከጨቅጫቃ ሴት ጋር በአንድ ቤት ውስጥ ከመኖር በምድረ በዳ መኖር ይሻላል ይላል። ጠበኛ ሴት ባለማቋረጥ እንደሚፈስ ዝናብ እንደሚያፈስ ቤት ነች ይላል። ማለትም እዚህ ጋር ስትዞሩ ይወርዳል፣ እዚህ ጋር ስትዞሩ ወደዚህ ጋር ስትሄዱ ይወርዳል፣ ይጠባጠባል። የትም ብትሄዱ አይለቃችሁም ማለት ነው። እንግዲህ በምሳሌ መጽሐፍ አመለካከት በመጽሐፍ ምሳሌ አመለካከት ጠብጫሪ፣ እሳት ቆስቋሽ የጠቡ መንስኤ ማን ነው? ሴቶች ናቸው። ሴቶች ናቸው። አሜን። ይሄ ተፈጥሮ በግልጽ የሚያሳየው ነገር ነው። አንድ example ልንገራችሁ። አንድ example፣ አዲስ አበባ ውስጥ አንድ ጊዜ ቴዎሎጂ በማጠናበት ጊዜ እኔ የምኖረው ከሁለት ወንድሞች ጋር አንድ እንትን ውስጥ ነው የምንኖረው፣ ቤት ተከራይተን። ሌሎቹ ደግሞ 20 የሚሆኑ ተማሪዎች በአንድ ላይ ይኖራሉ። ትልቅ ትልቅ ግቢ ተከራይተው ይኖራሉ። 20 ግቢ፣ 20 የሚሆኑ ተማሪዎች አንድ ግቢ ተከራይተው ይኖራሉ። ቤቱን ከፋፍለው አልጋ ተደራራቢ አድርገው ይኖራሉ። ያው እነሱም ተማሪዎች ናቸው፣ ቴዎሎጂ ተማሪዎች፣ ቃሉን የሚያጠኑ ናቸው። እና ለ20ዎቹ ደግሞ ሰራተኛ ምግብ የሚያበስሉ ሁለት ሁለት ተቀጥረዋል፣ ሁለት ቀጥረዋል፣ ሁለት እህቶችን። ሁለቱም በጌታ ክርስቲያኖች በጌታ ናቸው። Guess what? 20ዎቹ ወንዶች በሰላም ሲኖሩ፣ ሁለቱ ግን በየቀኑ ጠብ ነው። This is true. This is reality. እና 20ዎቹ ወንዶች በሰላም ሲኖሩ፣ ሁለቱ ግን እሳትና ጭድ፣ እሳትና ጭድ። ስለዚህ የነዚህ 20ዎቹ ስራ ምንድን ነው? እነሱን ማስታረቅ፣ እነሱን ማስታረቅ። ስለዚህ እህቶቻችን እንግዲህ አስተውሉ። አሜን።
አሜን።
አዎ። ይኸው ቤት ውስጥ ሰላም ያስፈልጋል። Agree? ቤት ውስጥ ሰላም፣ ሰላም ካለ ኢየሱስ አለ። አሜን። ሰላም ካለ ደስታ፣ ሰላም ካለ ሽሮ ቢበላ ደስ ይላል። ጥል ባለበት ቁርጥ ከመብላት ሰላም፣ ይኸው ሰላም ግብዣ ነው። ሰላም ፌሽታ ነው። የሰላም ቤት ሁኑ። የሰላም ሰዎች ሁኑ። አትጋጩ። በትንሽ በትልቁ የሰላም ሰዎች ሁኑ። አሜን። ሰላማዊ ሰዎች፣ በቃ የሰላም ቤት፣ ኢየሱስ ያለበት ቤት፣ የሰላም ቤት ሁኑ። አሜን። ክብር ለጌታ ይሁን። አንደኛው ምንድን ነው? ስጋ ተራክቦ፣ ሁለተኛው ገንዘብ፣ ሶስተኛው ስልጣን፣ አራተኛው አለመግባባት፣ አምስተኛው ልጆች ናቸው። የልጆች አስተዳደግ፣ የልጆች አስተዳደግ ነው አምስተኛው። የልጆች አስተዳደግ። ይኸው የጋብቻ ዓላማ፣ ዋነኛው ዓላማ ሁለቱ እርስ በርስ እየተጋገዙ እየተረዳዱ እንዲኖሩ ነው። ሁለቱ life ን enjoy እንዲያደርጉ ነው። እንደዚሁም ደግሞ በዚያ ውስጥ ልጆችም እንዲወለዱ ነው። ብዙ ተባዙ ምድርን ሙሉአት ብሎ ስላዘዘ። ስለዚህ በጋብቻ ውስጥ ልጆች እንዲወለዱ የጌታ ፈቃድ ነው። ነገር ግን ይኸውላችሁ፣ ነገር ግን ከልጆች በፊት ማን ነው ለማን በረከት የሆነው? ባል ለሚስት፣ ሚስት ለባል። ስለዚህ ከኋላ የመጣው ሶስተኛው በረከት ሊያጣላችሁ አይገባም። አሜን። ይኸው ልጅ ሶስተኛ በረከት ነው፣ ወይም ደግሞ ሁለተኛ በረከት ነው። አንደኛው በረከት ማን ነው? ባል ሚስት። ልጅ ሁለተኛ በረከት ነው፣ ቀጣዩ በረከት ነው። ሊያጣላችሁ አይገባም። ሊያጣላችሁ አይገባም። እንግዲህ አንዱ በልጆች case የሚነሳው ጥል ምንድን ነው? አንዱ አንደኛው ልጅ ሲቀጣ፣ ሌላኛው ደግሞ ልጄ ለምን ቀጣሽ፣ ለምን ቀጣህ ብለው ሲነሱ ልጆች ምንድን ነው የሚያደርጉት? በዚህ ውስጥ family ውስጥ መከፋፈል ይፈጥራል ማለት ነው። አንዱ ከቀጣ ሌላኛው ደግሞ ጎሽ ጥሩ አደረግ ብሎ መስማማት አለበት። በዚህ ከእሱ ሀሳብ ጋር መቆም አለበት። የይስሐቅ ቤተሰብ የተከፋፈለ ቤተሰብ ነበር። የአብርሃም ልጅ ይስሐቅ ማለት ነው። ለሁለት የተከፈለው። አብርሃም ማንን ነው የሚወደው? በኩር ልጁ ኤሳውን ይወዳል። ርብቃ ደግሞ ማንን ነው የምትወደው? ታናሽ ልጇን ያዕቆብን ነው የምትወደው። በሁለት የተከፈለ ቤተሰብ ነው። ያ ችግር እስከ ኋላም ድረስ ትልቅ ችግር ነው የፈጠረባቸው። ስለዚህ ልጆችን ማንን ነው የምትወደው ብላችሁ አትጠይቋቸው። አባት ነው ወይስ እናት ብላችሁ አትጠይቋቸው። አትከፋፍሉ። ለመለያየት ምክንያት አታድርጓቸው። ማንን ነው በጣም የምትወደው አትበሏቸው። አንድ family አንድ መሆን ያለበት። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ልጆችን በስነ ስርዓት መያዝ ያስፈልጋል። ልጆች ሊቀጡ ያስፈልጋል። በስነ ስርዓቱ እንጂ አንዳንድ ወላጆች ልክ ሲነሳባቸው አንስተው ይወረውራሉ። ወንበርም ይሁን ምንም ያገኙትን ነገር አንስተው የሚወረውሩ ሰዎች አሉ። ይሄ አደገኛ ነው። ይሄ ልጅን መቅጣት ሳይሆን መግደል ነው። አደጋ ነው። በማስተዋል የቅጣቱን ዓላማ በመግለጽ መቅጣት ያስፈልጋል። በስርዓት እንዲያድጉ መስመር ማስያዝ ያስፈልጋል። ክብር ለጌታ ይሁን። ስለዚህ የልጆች አስተዳደግ አንደኛው ነው። አንደኛው የግጭት reason ነው። ስድስተኛው ቤተዘመድ ነው። ቤተዘመድ ምን ማለት ነው? ሴትየዋ ወደ ወላጆቿ ታመዝናለች። ወደ አባት እናቷ፣ ወደ ወንድሞቿ ታመዝናለች። እሱም ደግሞ ወደ ገዛ እንትኖቹ ያመዝናል። ለጊዜ ቤቱ ምን ሆነ ማለት ነው? ምንድን ነው ቃሉ የሚለው? ሰው እናቱና አባቱን ምን ያደርጋል? ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናል። ስለዚህ ከጋብቻ በኋላ አባትና እናት ምን ይደረጋሉ? ይተዋሉ። ምን ማለት ነው? ይሄ ማለት እነሱን አለመጠየቅ አለመርዳት ማለት ሳይሆን ከዚህ በኋላ በዚያ አዲስ family ውስጥ ትልቅ ሚና መጫወት ያለበት ማን ነው? ባልና ሚስት እንጂ እናት አባት አይደለም። በእናት በአባት ምክር የሚለያዩ ሰዎች አሉ። ልጄን ጨቆነብኝ፣ እንደዚህ አደረገብኝ ተብለው የሚጣሉ ሰዎች አሉ። ስለዚህ የእናት የአባት የሌሎች የሶስተኛ ሰዎች ምክር ሊያጣላችሁ አይገባም ወገኖች። የእናት የአባት ስፍራ አለ፣ ቦታ አላቸው። ከዚያ ባሻገር ግን በእናንተ ትዳር ውስጥ ጣልቃ ገብተው ሊለያዩአችሁ አይገባም። ስለዚህ ከአባትሽ ይልቅ ከእናትሽ ይልቅ ባልሽን ስሚ። አሜን። ከአባትህ ይልቅ ከወንድሞችህ ይልቅ ሚስትህን ስማ። አሜን። ክብር ለጌታ ይሁን። እንግዲህ አንደኛው ምንድን ነው? አንደኛው ምንድን ነው? ግጭት reason ስጋ ተራክቦ፣ እሷን ስለምትበሉ እኔ ልጥራላችሁ። ስጋ ተራክቦ፣ ሁለተኛው ገንዘብ፣ ሶስተኛው፣ አራተኛው፣ አምስተኛው፣ ስድስተኛው ቤተዘመድ፣ ሰባተኛውና የመጨረሻው ጊዜ አለመስጠት። ጊዜ አለመስጠት ነው። ጊዜ አለመስጠት። ለእኔ ጊዜ የለውም ትላለች። ለእኔ ጊዜ የለውም፣ busy ነው በአገልግሎት። የራሴን አይደለም ማውራት፣ ጀነራል ነው። ምን ወደ እሷ አያችሁ? ረጅም ሰዓት ስራ ይሰራል፣ እኔን ችላ ብሎኛል። ይሄ አንዱ ግጭት reason ነው። ምን ማለት ነው? በተለይ እህቶች ምን ይፈልጋሉ?
Attention ይፈልጋል። Attention ይፈልጋል። በእርግጥ ሁለቱም ባልም ሚስትም አንዳቸው ለአንዳቸው ምን ያስፈልጋቸዋል? ጊዜ ያስፈልጋቸዋል። ጊዜ አብረው ማሳለፍ አለባቸው። ሁለታችሁ አብራችሁ ጊዜ አሳልፉ። አሜን። አብራችሁ ቁጭ ብላችሁ ተነጋገሩ። ቁጭ ብላችሁ አውሩ፣ enjoy አድርጉ። በቃ ተጫወቱ። ቁጭ ብላችሁ እንደ ጓደኛ አውሩ፣ ተነጋገሩ፣ ተጫወቱ፣ ተጫወቱ። አብራችሁ ቲቪ እዩ፣ አብራችሁ Starbucks ሂዱ፣ አብራችሁ dinner ሂዱ፣ አብራችሁ አሳልፉ። ጊዜ ስጡ አንዳችሁ ለአንዳችሁ። እውነት ነው። በተለይ በአሁኑ ዘመን በጣም life busy ነው። ብዙ ስራ አለ፣ ብዙ ሩጫ አለ፣ ብዙ ነገር አለ። ግን በዚያ ውስጥም ለቤተሰብ ምን አድርግ? ጊዜ ስጥ፣ ጊዜን አብጅ። አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንግዲህ ወገኖቼ የጋብቻ ህይወት የበረከት ህይወት ነው። የደስታ ህይወት ነው። ግን ይሄ የበረከት ህይወት በተለያዩ reason ኦች በመጋጨት እንዳይበላሽ በማስተዋል ያዙ። አሜን። በጥንቃቄ ያዙ፣ በጸሎት ያዙ፣ በፍቅር ያዙ፣ በትህትና ያዙ። አሜን። ክብር ለጌታ ይሁን። እንጸልያለን።